ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተከታታዮቻችን፣ የረቡዕ ነሐሴ 27 2012 የአምባ ዲጂታል 7 ዜናዎች አሁን ጀምረዋል። በዛሬ ዜና ፕሮግራማችን የትግራይ ክልል ጳጉሜ 4 ለሚያካሄደው ምርጫ በክልሉ የሚደረገው ምርጫ ህገ መንግስታዊ መሆኑን የማያምኑ ሚዲያዎች አይምጡብኝ ብሏል። የዓለም ባንክ ኢትዮጵያ ቃል በገባችው መሰረት የኢኮኖሚ ማሻሻያ መርሃ ግብሮችን አላደረገችም በማለት ድጎማውን ማቋረጡ የተሰማ ቢሆንም ባንኩ አስተባብሏል። የአቶ ጀዋር መሐመድ የኮምፒውተር ባለሙያ አቶ ሚሻ አደም ክስ ተመስርቶባቸዋል። የወንጂ ስኳር ፋብሪካ ሰራተኞች በጎርፍ ምክንያት አካባቢያቸውን እየለቀቁ ይገኛሉ እየተባለ ይገኛል። ከ45 ቀናት በላይ እስር ቤት ያሳለፈው ጉዮ ዋሪ ከእስር ተለቋል። ጋዜጠኛው የእስር ጊዜው ምን ይመስል እንደነበር ተናግሯል። አሜሪካ የኮሮናን ክትባት ለማግኘት በሚደረገው ዓለም አቀፍ ተነሳሽነት ላይ አልሳተፍም ብላለች። የትምህርት ሚኒስቴር ከተማሪዎች ክፍያ ጋር በተያያዘ ለግል ትምህርት ቤቶች የሰጠውን ማስጠንቀቂያ ከዕለቱ የብር ምንዛሬ ጋር ጨምረን በዝርዝር ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። የዓለም ባንክ ኢትዮጵያ ቃል በገባችው መሰረት የኢኮኖሚ ማሻሻያ መርሃ ግብሮችን አላደረገችም በማለት ድጎማውን አቋርጧል መባሉን አስተባብሏል። መሰረቱም በውጭ ሀገር ያደረገው ዋዜማ ሬዲዮ ከታማኝ ምንጮች ሰምቻለሁ ብሎ የዓለም ባንክ ኢትዮጵያ ለምታደርገው የኢኮኖሚ ማሻሻያ መርሃ ግብር ሊያቀርበው የነበረውን ከ2 ቢሊዮን ዶላር በላይ ድጋፍ ማቋረጡን የዘገበ ቢሆንም፣ የዓለም ባንክ ከኢትዮጵያ መንግስት ጋር በቅርበት መስራቱን እንደሚቀጥልና አገሪቱ ለጀመረችው ሪፎርም መሳካት በባንኩ አሰራር መሰረት ድጋፉን አጠናክሮ እንደሚቀጥል በትዊተር ገጹ አስታውቋል። ኢትዮጵያ ከያዝነው ዓመት አንስቶ ለ3 ዓመታት ተግባራዊ የምታደርገውን የሀገር በቀል የኢኮኖሚ ማሻሻያ ይፋ ስታደርግ ያስፈልገኛል ካለችው 10 ቢሊዮን የአሜሪካን ዶላር ውስጥ የዓለም ባንክ ከዓለም አቀፉ የገንዘብ ተቋም ጋር የወጪውን 60% እንደሚሸፍን ቃል መግባቱ የሚታወስ ነው። የትምህርት ሚኒስቴር የግል ትምህርት ቤቶች የክፍያ ጭማሪ እንዳያደርጉ አስጠንቅቋል። የቀጣዩ 2013 የትምህርት ዘመን ምዝገባ ከነሐሴ 20 ጀምሮ እንዲከናወን ያዘዘው ትምህርት ሚኒስቴር ከወላጆች ቅሬታ ደርሶኛል በማለት ለ2013 ተማሪዎችን የሚመዘግቡ የግል ትምህርት ቤቶች ምንም አይነት ጭማሪ እንዳያደርጉ ብሏል። የትምህርት ሚኒስቴር የኮሮና ቫይረስ ወረርሽኝን ተከትሎ የክፍያ መመሪያ ማውጣቱንና የወጣውን መመሪያ የሚተላለፉትን ከድርጊታቸው እንዲቆጠቡ አሳስቧል። ከመመሪያው ውጪ ከወላጆች ገንዘብ የሰበሰቡ ትምህርት ቤቶችም ገንዘቡን ለባለቤቱ ተመላሽ እንዲያደርጉ አሳስቧል። ከዚህ በተጨማሪ ትምህርት ቤቶች ከመደበኛ የትምህርት ቤት ክፍያና ከመመዝገቢያ ክፍያ ውጪ ሌሎች ተጨማሪ ክፍያዎችን ማስከፈል የማይችሉ መሆኑንም ጠቅሷል። ትምህርት ሚኒስቴር የቀጣዩን ዓመት የትምህርት መጀመሪያ ቀን ይፋ እስከሚያደርግ ድረስ ማንኛውም ትምህርት ቤት ትምህርት መጀመር እንደማይችልም አስታውቋል። በኢትዮጵያ የኮሮና ወረርሽኝን ተከትሎ ሁሉም ትምህርት ቤቶች ከ6 ወራት በላይ ተዘግተው ይገኛሉ። ከ45 ቀናት በላይ በእስር ያሳለፈው የኦሮሚያ ሚዲያ ኔትወርክ ጋዜጠኛ ጉዮ ዋሪዮ ከእስር ተለቋል። ጋዜጠኛው ከሳምንት በፊት ፍርድ ቤት ቀርቦ በ10 ሺህ ብር ዋስትና እንዲለቀቅ ተወስኖለት የነበረ ቢሆንም ፖሊስ ይግባኝ ስለጠየቀበት በድጋሚ ሰኞ ነሐሴ 25 2012 ፍርድ ቤት ቀርቦ ፍርድ ቤቱ ዋስትናውን ስላጸናለት ትላንት ከእስር ቤት መውጣቱ ታውቋል። ጋዜጠኛው ከእስር ከወጣ በኋላ ከአሜሪካ ድምፅ ጋር ቃለ ምልልስ ያደረገ ሲሆን በመለቀቁ ደስታውን ገልጾ ነገር ግን የእስር ጊዜያቱ ፈታኝ እንደነበሩ ተናግሯል። የሃጫሉ ሁንዴሳን ግድያ ተከትሎ ከታሰሩ የኦሮሚያ ሚዲያ ኔትወርክ ጋዜጠኞች መካከል ትላንት ከተለቀቀው ጉዮ ዋርዮ ሌላ ጋዜጠኛ መሐመድ ሲራጅ ቅዳሜ ዕለት ከእስር የተለቀቀ ሲሆን የጣቢያው ባልደረቦች የሆኑት መለሰ ድሪብሳና ናስር አደም አሁንም በእስር ላይ ይገኛሉ። የወንጂ ስኳር ፋብሪካ ሰራተኞች በጎርፍ ምክንያት መኖሪያቸውን እየለቀቁ መሆኑ እየተነገረ ይገኛል። የአዋሽ ወንዝ ሙላትን ተከትሎ የቆቃ ግድብ እንዲተነፍስ በመደረጉ የወንጂ ስኳር ሰራተኞች መኖሪያቸውን እንዲለቁ ሰበብ ሆኗል። ሸገር ከአካባቢው ሰማሁት እንዳለው ጎርፉን ፍራቻ ሰራተኞቹ መኖሪያቸውን ለቀው ወደ አቅራቢያ አካባቢዎችና በቤተ እምነቶች ተጠልለው የሚገኙ ሲሆን የወንጂ ከተማ ከንቲባ ግን ችግሩ ያን ያህል የከፋ አይደለም እያሉ ነው። ከንቲባው ከአደጋና ስጋት አመራር ኢንስቲትዩት በወሰድነው መረጃ መሰረት በቀጣይም አስጊ ሁኔታ አለመኖሩንና በአሁኑ ወቅት ከተማውን ለማረጋጋት እየሰሩ መሆኑን ገልጸዋል። ነገር ግን የፋብሪካው ሰራተኞች አሁንም ጎርፉ እየጨመረ መምጣቱን በመጥቀስ አካባቢውን እየለቀቁ መሆናቸውን ተናግረዋል። የአዋሽ ወንዝ ከሳምንታት በፊትም በአፋር ክልል በተመሳሳይ ጉዳት ማስከተሉ የሚታወስ ሲሆን ዛሬም በክልሉ አሚባራ ወረዳ ጎርፍ እንዳለ የአካባቢው ነዋሪዎች ለሚዲያ ተናግረዋል። አሜሪካ የኮሮና ቫይረስ ክትባትን ለማግኘትና ምርቱን ለማሰራጨት በሚደረገው ዓለም አቀፍ ጥረት ላይ አልሳተፍም ብላለች። ኮቫክስ በተሰኘውና የኮሮና ቫይረስን ፈዋሽ መድኃኒት ለማግኘት ይረዳል ተብሎ በዓለም ጤና ድርጅት በኩል ከ150 ሀገራት በላይ ቅንጅት ፈጥረው በመስራት ላይ የሚገኙትን ጥረት የዶናልድ ትራምፕ አስተዳደር አገሪቱ ለብቻዋ ሙከራ እንደምታደርግና ክትባቱን ከመጪው ምርጫ ቀደም ብሎ ለማድረስ እየሰራች መሆኑን በመግለጽ እንዳልተቀበሉት ታውቋል። ለትራምፕ አስተዳደር ውሳኔ አገሪቱ በአሁኑ ወቅት ከዓለም አቀፉ የጤና ድርጅት ጋር ያላት ግንኙነት ተጽዕኖ እንዳለው ተነግሯል። ትራምፕ በግንቦት መጨረሻ ቻይና በዓለም ጤና ድርጅት ላይ ጫና እያሳረፈች ነው በሚል አገራቸው ከዓለም ጤና ድርጅት ጋር ያላትን ግንኙነት እንዳቋረጠች ማስታወቃቸው የሚታወስ ነው። በአሜሪካ በአሁኑ ወቅት ከ6 ሚሊዮን በላይ ዜጎች በኮሮና ቫይረስ የተጠቁ ሲሆን 188 ሺህ ሰዎች በቫይረሱ ሕይወታቸውን አጥተዋል። የአቶ ጀዋር መሐመድ የኮምፒውተር ባለሙያ ላይ ክስ ተመሰረተ። የሃጫሉ ሁንዴሳን ግድያ ተከትሎ የታሰሩት የአቶ ጀዋር መሐመድ የኮምፒውተር ባለሙያ የሆኑት አቶ ሚሻ አደም ክስ የመሰረተባቸው አቃቤ ሕግ ነው። በክሱ እንደተመለከተው አቶ ሚሻ ፈቃድ ሳይኖራቸው በግለሰብ እጅ መያዝ የሌለበትና የማይፈቀደውን የሳተላይት መሳሪያ ከአሜሪካ ወደ ሀገር ውስጥ በማስገባት በቦሌ ክፍለ ከተማ ወረዳ 1 ጃፓን ኤምባሲ አካባቢ በአቶ ጀዋር መሐመድ መኖሪያ ቤት በመትከል በሞባይል ስልክና ኮምፒውተር ከ5 እስከ 25 ኪሎ ሜትር ርቀት system ውስጥ ላሉ ተጠቃሚዎች የኢንተርኔት አገልግሎትን ተደራሽ በማድረግ በቤታቸው ውስጥም የግል ኔትወርክ system በመዘርጋት ወንጀል ክስ ቀርቦባቸዋል። ከክሱ በኋላ አቶ ሚሻ አደም በዋስትና እንዲፈቱ የጠየቁ ሲሆን አቃቤ ሕግ ክሱ ከ20 ዓመት በላይ የሚያስቀጣ በመሆኑና ተከሳሹ ከሀገር ሊያመልጡ ሲሉ በቁጥጥር ስር የዋሉ መሆናቸውን ጠቅሶ ዋስትናውን በመቃወሙ ምክንያት ፍርድ ቤት የዋስትና ጥያቄያቸውን ውድቅ አድርጎ ለነገ ተለዋጭ ቀጠሮ ሰጥቷል። አቶ ሚሻ አደም ከ2 ዓመት በፊት በኢትዮጵያ በመጣው ለውጥ ከአቶ ጀዋር መሐመድ ጋር ወደ አገር ቤት የተመለሱ ናቸው። አቶ ሚሻና አቶ ጀዋር ቀድሞ በአሜሪካ ሚኒሶታ ግዛት ነዋሪ የነበሩ ሲሆን ከቀናት በፊት ሁለት የግዛቱ ሴናተሮች እንዲፈቱ የሚጠይቅ ደብዳቤ ለአሜሪካ ምክር ቤት እንዳቀረቡ ተሰምቶም ነበር። የትግራይ ክልል ጳጉሜ 4 2012 ለሚያካሄደው ምርጫ የምርጫውን ህገ መንግስታዊነት የማያምኑ ጋዜጠኞች ምርጫውን ለመዘገብ እንዳይመጡብኝ ብሏል። የክልሉ ምርጫ ኮሚሽን ኮሚሽነር አቶ ሙሉወርቅ ኪዳነ ማርያም እንዳስታወቁት የክልሉን ምርጫ ለመዘገብ የሚመጡ ጋዜጠኞች በህገ መንግስት መሰረት የትግራይ ህዝብ የገዛ መሪውን የመምረጥም ሆነ የመመረጥ መብት እንዳለው ያመኑና የተቀበሉ ጋዜጠኞች ብቻ መሆን እንዳለባቸው ተናግረዋል። ይህን የማይቀበሉ ጋዜጠኞችም በምርጫው ሂደት ላይ ማሳተፍ ከህገ መንግስታዊ ስርዓቱም ሆነ ከትግራይ ህዝብ ጋር አብሮ እንደማይሄድም አክለዋል። የትግራይ ክልል ከቀናት በኋላ ያካሂደዋል ተብሎ እየተጠበቀ የሚገኘው ምርጫ ህገ መንግስቱን የጣሰ መሆኑ ተደጋግሞ በማዕከላዊ መንግስቱ የሚገለጽ ሲሆን የፌዴሬሽን ምክር ቤትም ከሳምንታት በፊት የምርጫውን ህገወጥ መሆን በደብዳቤ ለክልሉ ያሳወቀ ቢሆንም ክልሉ እያደረግኩ ያለሁት ምርጫ ህጋዊ ነው በማለት የምርጫ ሂደቱን የቀጠለ ሲሆን የፌዴሬሽን ምክር ቤት ከሰሞኑ በድጋሚ ምርጫውን ለማስቆም ህገ መንግስታዊ መንገዶችን እያጤንኩ ነው ሲል ለሚዲያ ተናግሯል። የትግራይ ክልል ምርጫ ኮሚሽን በምርጫው ለመሳተፍ 2.7 ሚሊዮን መራጮች እንደተመዘገቡ ማስታወቁም አይዘነጋም። ዜናዎቹን ከማጠናቀቃችን በፊት የዕለቱን የምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ36 ብር ከ22 ሳንቲም ሲገዛ የዋለ ሲሆን በ36 ብር ከ94 ሳንቲም ሲሸጥ ነበር። አንድ ዩሮ በ43 ብር ከ17 ሳንቲም ተገዝቶ በ44 ብር ከ3 ሳንቲም ተሸጧል። ፓውንድ በበኩሉ በ46 ብር ከ8 ሳንቲም ተገዝቶ በ47 ብር ሲሸጥ ውሏል። አንድ ዲርሃም በ8 ብር ከ92 መግዣ የነበረ ሲሆን በ9 ብር ከ10 ሳንቲም ሲሸጥ ነበር። አንድ የሳውዲ ሪያል በ8 ብር ከ74 ሳንቲም እየተገዛ በ8 ብር ከ91 ሳንቲም ሲሸጥ መዋሉን ከንግድ ባንኮች የዕለቱ መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን፣ የዛሬው የአምባ ዲጂታል ሰባት ዜናዎች በዚሁ ተጠናቀዋል። ነገ በተመሳሳይ እስክንገናኝ መልካም ጊዜ።